ምድር ላይ ያለን ኡስታዝ ሰብስቤ ማስተምር ነው ማስተምር ሰው ነኝ።
አረ mute
የማያውቁ ሰዎችን እያስገባክ ዝም ብሎ እንደማውራት አይደለም።
ትላለህ እንዴ?
አረ የአንተ አምላክ ነው። አጋንንት የሚጠልፈው የአንተ አምላክ ነው። ተሳድበን እንደማትወጣ ተስፋ እናደርጋለን።
ማስረጃ ክፈት።
ና ትልቁ ላይ ክፈት እያለ የሰይጣን መልእክተኛ የተሰጠው ጳውሎስ ነው።
እኔ አልሳደብም።
Okay፣ የሚጠለፈው ራሱ በሰይጣን ሲጠለፍ የነበረው ማን ነው ከተባለ ጳውሎስ ነው። አምላካችሁ ነው ክርስቲያኖች።
Comment ላይ የነገርኩህ እኮ ነው። አንተ ልጅ comment አንብብ እስቲ፣ comment አንብብ፣ ዝም ብለህ comment አንብብ።
እየሰማህን ነው? እየሰማህን ነው ወይ?
Comment አንብብ፣ comment አንብብ፣ comment አንብብ እስቲ፣ የነገሩህ ነው እኮ።
የለ ቁርአን የለ አሁን እየነገርን ያለው ያለ ነው። በደንብ ስማ እሺ። ትርጉሙን ነው የጠየከን። ትርጉሙ literally ቁርአን የሚለው ትርጉም ይሄ ነው ብዬ ስመልስልህ ስህተት ነው የምትል ከሆነ dictionary ታወጣና አሁን ስለ መጽሐፍ ቅዱስ ብትጠይቀን፣ ስለ መጽሐፍ ቅዱስ ብትጠይቀን በነገራችን ላይ አሁን ልትለን ነው አይደለ?
እስቲ እስቲ ለአንተ አንድ ነገር ነው የምመክርህ። አንተ ያው አንዴ ለአንተ አንድ ነገር ነው የምመክርህ።
እኔ አንድ ነገር በ dictionary ው እኔ አሁን ቁርአን ምንድን ነው ብትለኝ እኔ እንደኔ ትክክለኛው word ኡ በአንተ ንገረኝ የምትል ከሆነ በእኔ ልንገርህ። አንተ የአንተ ቤተ እምነት የሚለውን ነው የነገርኩህ። የአጋንንት ቃል ነው ብዬ መልስልሃለሁ።
ስህተት ነው፣ ስህተት ነው እኮ ነው። ከራስህ አትቀባጥር አንተ ልጅ።
አያችሁ፣
ከራስህ አትቀባጥር።
በአንተ ቤተ እምነት ቁርአን ምንድን ነው ብለህ ብታይ የአጋንንት ቃል ነው ብዬ እነግርሃለሁ። ግን ትክክለኛ definition ኑ አንተ ለውይይት
አንድ mute አድርግና በቃ አንዴ ቆይ፣ ይሄ አንዴ
ይኸው host ኡ ፎከር ልክ ስንመጣ ምላሱ ተያዘ።
አንድ mute አድርግ አንተ፣ አት mute አድርገህ አትዝረክረክ። እዚህ ሙስሊም ቤት እኮ ነው ያለው። እዛ የለመድከውን እዛ ሂደህ አውራ።
ውይይት
ከየት ነው ያመጡት? እኔ በቃ አንዴ ቆይ አንዴ እባክህ የመለስክ መስሎህ ነው?
ውይይት
አንዴ ቆይ አንዴ በደንብ አድርገህ ትማራለህ።
ወዳጄ እኮ dictionary ክፈትና dictionary ክፈት፣ dictionary ክፈትና አሳየን።
እሺ ቆይ
ሰሙ ቆይ ቆይ ሰሙ፣ ሰላም አለይኩም።
ቀጥል።
ድምጼ ይሰማል አይደል?
ሰላም ወረሕመቱላህ ይሰማል።
ይሰማል?
ይሰማል።
ያ ሰሙ፣ አሁን ምን ታደርጋለህ? Mute አድርግና ትማራለህ ማለት ነው። አንተ ለውይይት አትመጥንም ሲጀመር። ስለምን ውይይት
እኔ ሙሉ ምድር ላይ ያለን ኡስታዝ ሰብስቤ ማስተምር ነው ማስተምር ሰው ነኝ።
አረ mute
ከፈለግ ቁጭ አድርጌ ቁርአን ማለት እንዲህ ነው እያልኩ ልገልብህ እችላለሁ።
ለውይይት አትበቃም።
ትክክለኛው ትርጉም ነው።
ለውይይት ና ና ትልቁ ላይ ሁንና አሁን ለተናገርከው ማስረጃ ክፈት።
አሁን ሲያቅትህ
ና ማስረጃ ክፈት።
ና ተወያይ። ይኸው ደፍራል፣ ክርስቲያን መጥቷል።
እንዲህ አይነት ነገር አልቀርም እንዴ? ና ና ትልቁ ላይ ሁን።
ክፈት በል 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 ፍጠን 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 በል ብቁ ትሆናላችሁ ለውይይት ትወያያለህ።
ይብሮ ትልቁ ላይ አድርገው አንዴ። ትልቁ ላይ አድርገው። ለተናገርከው ክፈት ማስረጃ። ቶሎ በል ቶሎ በል ማስረጃ ክፈት።
እየሰማህ ነው።
ማስረጃ ክፈት።
ትወያያለህ ወይ?
ለተናገርከው ለውይይት አበቃም። አንተ ለውይይት አበቃም። ማስረጃ ክፈት።
እኮ ብቃት ካለ እሱን እኛ እናየዋለን።
ቶሎ በል
እም?
ቶሎ በል ማስረጃ ክፈት። አሁን ለተናገርከው ንግግር ለውይይት አበቃም።
በል እሱን እኮ በማስረጃ እኮ ውይይቱ ላይ እናየዋለና በል ውይይቱ ላይ እናየዋለን።
ክፈት ክፈት ማስረጃ ክፈት።
ውይይቱ ላይ እናየዋለን። ያው ለውይይት አይደለ ክርስቲያኖች ግቡ ግቡ ስትል ልክ እኛ ስንገባ ሽንታችሁ መጣ።
ማስረጃ ክፈት። ለውይይት አበቃም። ቃል በቃል ቃል በቃል ታወራለህ።
በቃ አሁን እኮ ሱሪያችሁ ቢታይ ራሱ በሽንት ረጥቧል።
ቃል በቃል
ይኸው ግባ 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 ግባ።
እንዲህ አይነት ነገር አልቀረም እንዴ? ሰሙ እንዲህ አይነት ነገር አልቀረም። ተው እንጂ ተው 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 እንጂ። አሁን ቃል በቃል ነው የምታወራው። ለተናገርከው ክፈት ማስረጃ። ቶሎ በል ክፈት፣ ማስረጃ ክፈት። ማስረጃ አምጣ ስትባል ካልተወያየን አትበል። ቶሎ በል ክፈት።
ወዳጄ ምኑን ቁርአን ማለት ትርጉሙን ነው ማስረጃ ምሰጥክ?
አዎ ክፈት። አሁን ለተናገርከው ንግግር አዎ ክፈት። ቶሎ በል።
ምንድን ነው አሁን የተናገርከው? እስኪ ድገምልኝና እኔ ለተናገርከው ማስረጃ ክፈት ትለኛለህ።
አሁን Claim ላደረግከው ነው ማስረጃ የምታመጣው። አንተ ማስረጃ ለምታመጣው claim ላደረግከው። አሁን ቁርአን ምንድነው ስትባል ለተናገርከው ንግግር ማስረጃ ታመጣለህ።
አሁን እስኪ አሁን በስራ አይ፣ እስኪ ቆይ አሁን ይኸውላችሁ አሁን ውይይት ድፈር።
ማስረጃ ማስረጃ ወደ ማስረጃው ሂደህ ማስረጃ ካለህ አምጣ። ማስረጃ ካለህ ይዘና ሌላ ነገር አታውራ።
አሁን እዚህ ውስጥ በቃ እዚህ ውስጥ ኡስታዞች ናችሁ ሄደህ እስኪ ድፈሩ ዛሬ ሙሉ እስኪ እውቀት ያለው አንድ ሙስሊም ካለ እስኪ ድፈሩ።
ማስረጃ ካለህ አምጣ። ማስረጃ ካለህ አምጣ። ማስረጃ ካለህ አምጣ። ሌላ ወሬ አታውራ። ማስረጃ አለህ ወይ?
ወዳጅ የነገርንህ እኮ ቁርአን ትርጉሙ ምንድን ነው ስትል በህይወትህ የማታውቀውን ትርጉም ነገርኩህ።
አለህ ወይ ማስረጃ? እኮ አምጣ ማስረጃ አምጣ እኮ ማስረጃ አምጣ።
መማር ነው የፈለግከው ነገርኩህ። ስለ ቁርአን ትርጉም አሁን አሁን ትመጣለህ ትወያያለህ ወይ?
ማስረጃ አምጣ። ማስረጃ አምጣ። ሌላ ወሬ አታውራ። ማስረጃ ካለህ አቅርብ። ከሌለ ታች ላውርድህ ነው። ማስረጃ ካለህ አቅርብ።
ሳሂህ አልቡኻሪ 3215 ላይ ክፈትልህ።
ሳሂህ ቡኻሪ ይኸው አንተ ያው ስለ ቁርአን ታሪፍ ምንድነው ሲባል ሰሂህ ቡኻሪ ይላል። እሺ ክፈትለት፣ ችግር የለም። ሰሂህ ቡኻሪን ክፈት።
በቃ just እየነገርን ነው እየነገርን ነው።
የት እንዴት ማስረጃ ማቅረብ እንዳለብህ ራሱ ትምህርት ያስፈልግሃል። አንተ እንዴት ማስረጃ ማቅረብ እንዳለብህ
ወዳጄ አሁን ውይይቱ ላይ ትመጣለህ አትመጣም? አሁን ውይይቱ ላይ
እሺ ክፈትለት፣ ሰሂህ ቡኻሪ ክፈትለት። አንዴ
Dictionary ጠይቀህ የ dictionary ቁርአን ማለት ምን ማለት ነው ብለህ dictionary ትርጉም ጠይቀህ ማስረጃ ትለናለህ።
አንዴ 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 ቆይ፣ ሰሂህ ቡኻሪ ስንት ነው ያልከው?
ሄደ።
ሰሂህ ቡኻሪ ስንት?
ጉግል ሊያደርግ ሄደ። አንዴ ቆይ።
እኮ አመለጠኝ። ይሄንን እኮ ነው የምልህ። ይሄንን እንኳን አታውቅም የሚባለው እኮ በምክንያት ነው።
ሰላም አለይኩም ኤላ።
አሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላህ።
ወአለይኩም ሰላም።
ለማንኛውም ላሳየህ መረጃውን ቆይ መረጃውን ላምጣልህ ላሳየህ።
በመሰረቱ እኮ
ቆይ ልከፍትልህ ነው። ይቅርታ እኔ እስላምማ መች ይገባዋል ካላሳየ ነው።
ክፈት።
ታነብልናለህ። ከዛም ቁጭ ብለህ ከዛም በኋላ ጩኸትህን ታቆማለህ ማለት ነው።
ክፈት፣ ክፈትና ክፈትና እናየዋለን። ክፈት። እሺ።
ጩኸትህን ታቆማለህ።
እሺ ክፈት። በጣም
ጩኸትህን ታቆማለህ። ከዛ በኋላ ቀጥታ ወደ ውይይቱ ነው።
ክፈት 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 እኮ ክፈትና ክፈትና ታያለህ።
አንብበው። አንብበው።
እሺ
አንብበው። ምን አይታየህም እንዴ?
ራስህ ያመጣው ማስረጃ እኮ ነው።
አንብበው።
ራስህ ያመጣው እኮ ነው።
በል ትላለህ። ማስረጃ እንትን በእንትን አለ።
ራስህ እኮ ነው ያመጣው ማስረጃው።
ይኸው ፍጠን በቃ ይኸውላችሁ እስላም ማለት መሀይም ደንቆሮ ነው።
ራስህ ያመጣው ማስረጃ ላንብብልህ። ማንበብ አትችልም እንዴ? ራስህ እኮ ነው
ዝም ብሎ ነው የሚሰክሰው።
አትሳደብ፣ አትሳደብ፣ አትሳደብ።
ማስረጃ አለ ማስረጃ ሲመጣለት ያዙ ይልቀቁኝ። በል ተወያይ እስኪ ጎበዝ ከሆንክ ተወያይ።
ማስረጃውን ያመጣኸው ራስህ።
በል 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 በል።
እሺ ቆይ እኔ ላንብብለት።
አይ በቃ ተው ተው ተው፣ ባለጌ ነው።
ያመጣው ማስረጃ ያመጣው ማስረጃ እንኳን ማንበብ አይችልም።
ደንቆሮ
ሱብሃንአላህ።
ደንቆሮ አያችሁ አይደለ ጀማው፣ እንኳን አይደለም እኔ ጋር እንኳን አንተ እንደዚህ አይነት ይሄ ውይይት ለውይይት ብቁ። ኧረ ቢስሚላህ ራህማን፣ የመንደር ልጅ እኮ ነው፣ ሰፈር ውስጥ እኮ ነው ውርውር የሚለው እኮ ይሄ። ይሄን እንዴት ነው ለውይይት? ኧረ በአላህ ኤልያስ ማናገር ራሱ ማለት ነው እስካሁን ወላሂ ነው የምላችሁ እስካሁን ማናገራችሁ እንዲህ
ኢብሮ ምን እንደሆነ ታውቃለህ? እዚህ መምጣቱ ለራሱ ትልቅ ነገር ነው ወላሂ። እዚህ መጥቶ ቁጭ ማለቱ ለራሱ ከኛ ጎን ቁጭ ማለቱ ለሱ ትልቅ ነገር ነው። እንኳን ሊወያይ ማለት
ያ
እኔ ላሳያችሁ
እንኳን
እኮ
እንዴት ናችሁ?
ኤልያስ
ኢብሮ ቆይ አንዴ ከላይ ያለው
ከአጋንንት መሆኑን
በጣም
አንዴ mute አድርግ። ቆይ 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 ትደርሳለህ። Mute አድርግና ለዚህ ነው ቆይ ትደርሳለህ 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 ትደርሳለህ።
ያ ከአጋንንት መሆኑን ላሳያችሁ ብዬ ነው የገባው። እንዴት ናችሁ?
እዛ ጋር ተረጋጋ። ለዚህ ነው ኢብሮ አይተኸው ከሆነ አረ Mute አድርግ mute አድርግ።
ምን ስትክዱት ገርሞኝ እኮ ነው ከአጋንንት መሆኑን።
እንዴ በቤታችን ቆይ ቆይ ተረጋጋ።
እሺ ቀጥል፣ ላሳያችሁ።
ትደርሳለህ። አረ ትደርሳለህ።
እሺ እሺ።
ቆይ ቆይ ታወጣለህ፣ ትደርሳለህ። ልጁ ላይ አንድ ሁለት ነጥቦችን እናውራና
ምንድን ነው ቆይ ቆይ ያልከኝ ወንድማችን?
እባክህ mute አድርግ ወገናችን። መውረድ ፈልገህ ነው?
እሺ ትልቁ ላይ አድርገኝና እኔ ልቀጥል፣ ችግር የለውም።
መውረድ ፈልገህ ተራህን ጠብቀህ ታወራለህ። ተራህን ጠብቀህ ታወራለህ።
አይ ከአጋንንት ሆነ ሳላሳያችሁም አልወርድም።
Mute
አይሆንም፣ አይሆንም።
ያ ተራህን ጠብቀህ ታወራለህ።
ትልቁ ላይ አድርገኝ፣
ተረጋጋ፣ ተረጋጋ። ጓ ትልቁ ላይ ትሆንና አንተም የወንድምህ ዕጣ ፈንታ ይደርሳል።
ትልቁ ላይ አድርገኝና ላሳይ፣ ማስረጃ ልክፈት።
ተሳድበህ እንደማትወጣ ተስፋ እናደርጋለን። ና ትልቁ ላይ ሁን፣ ክፈት፣ ችግር የለም።
እኔ አልሳደብም። ቁርአን ከአጋንንት እንደሆነ ሳላሳይ አልወጣም፣ እንዳታስወጡኝ።
ክፈት፣ ክፈት፣ ትልቁ ላይ ክፈት።
ትልቁ ላይ ሁኜ ከአጋንንት እንደሆነ አሳይቼ ከዛ እወጣለሁ።
አንዴ ቆይ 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 አንዴ ቆይ አንዴ ቆይ አነስ አፍዋን አንዴ ቆይ አንዴ አንዴ ቆይ ለሱ ለአንተ ደግሞ እስቲ ቆይ ቆይ አንዴ አንዴ ቆይ አንዴ ቆይ እያወራ ድምጽ ይሰማል።
እሺ በጣም ጥሩ thank you። በጣም አመሰግናለሁኝ ትልቁ ላይ ስላረከኝ። ቆይ አንዴ፣ ቆይ አንዴ፣ አንዴ ልክፈት፣ አንዴ ላሳያችሁ፣
ቆይ አንዴ ክፈት ስንልህ ትከፍታለህ።
ላሳያችሁ። ትልቁ ላይ መልሰኝ፣
አሁን ቆይ አንዴ እሱ የተጠየቀውን ጥያቄ ቁርአን ምንድን ነበር ነው።
ትልቁ ላይ መልሰኝ
ቆይ አንዴ እሱ የተጠየቀው ጥያቄ ቁርአን ምንድን ነው ማለት ነበር።
እኮ ከአጋንንት የመጣ መገለጥ ነው አለና እሱ ላወራው ነገር ማስረጃ ማሳየት ይችላለሁ።
አንተ አንዴ ቆይ አንዴ ቆይ አንተ
ኤልያስ mute አድርገው፣ አንተ mute አድርገው።
ምላስ ስማ ቆይ አንዴ ምላስ ላይ አትቁም። አንዴ እሱ የተጠየቀው ጥያቄ ቁርአን ምንድን ምን ማለት ነው ነው ቁርአን ሲል ስለነበረ ለአንተ ደግሞ የምጠይቅህ አሁን ሐዲስ ምን ማለት ነው?
እሺ እሺ
ሐዲስ ምን ማለት ነው?
ጥሩ እሺ፣ ትልቁ ላይ አድርጉኝና ይህን ትልቁ ላይ አድርገኝ አንዴ ኢብራሂም፣ ትልቁ ላይ አድርገኝ እስኪ።
ሐዲስ ምን ማለት እንደሆነ ያሳይ። ትልቁ ላይ አድርጉት።
ጓ አንድ ጊዜ በመጀመሪያ ደረጃ አንዴ ልንገራቸው።
ያ ትልቁ ላይ አድርገኝ።
ቆይ አንዴ መጀመሪያ መልእክት ልናገር። በመጀመሪያ ደረጃ መምጣት እናመሰግናለን ስለመጣችሁ ማለት ነው።
እሺ
እንደ ቅድሙ ወንድምህ ተሳድበህ የምትሄድ ከሆነ ያው ክርስትናን አሰድበህ
አይ አይ፣ ወደ ውይይቱ ኢብራሂም፣ እሱን ፖለቲካ ተውና ውይይቱ ላይ እባክህ ከፍቻለሁኝ።
ወይ ታች ላድርግህና
ትልቁ ላይ አድርገኝ።
እሺ ቆይ አንዴ ወይ ታች አድርገህና ከዛ በኋላ መልእክቱን ተናግሬ ትገባለህ። እሺ
ዴ ቁርአን ከአጋንንት እንደሆነ ላሳያችሁ እንጂ ቆይ እንጂ ተረጋጉ።
ኧረ ተረጋጋ፣ ኧረ ተረጋጋ፣ ተረጋጋ። ቆይ ላወርድ ነው። መረጋጋት እዚህ ስርዓት አለ፣ የክርስቲያን ቤት አይደለም። እሺ እዚህ ስለዚህ አሁን በስርዓት ያወሩሃል፣ በስርዓት ታወራለህ ማለት ነው። እሺ ስለዚህ አሁን መረጃ የተጠየቅከው ስለ ሀዲስ ነው። የሀዲስን መረጃ ታመጣለህ፣ ትልቁ ላይ እናደርጋለን። አይ የለኝም ካልክ ደግሞ ትወርዳለህ ማለት ነው። እሺ አቅሙ የለኝም ካልክ okay፣ የላ ቀጥል። ያው ትልቁ
እሺ thank you።
እሺ ሐዲስ ምን ማለት እንደሆነ አሳየን።
አረ mute አታርጉኝ። እሺ ለማንኛውም ልሂድ። ያው ትልቁ ማስረጃ ልክፈትና then ማን ጋር ነው የምቀጥለው? አንድ ሰው አርገኝ እስቲ ኢብራሂም፣ ማን ጋር ነው የምቀጥለው?
የተጠየቀውን መልስ። እኔ የጠየቅኩ ጥያቄ
ጥያቄውን
ማን ጋር ነው የምቀጥለው?
አቅርቤልሃለሁ። ሐዲስ ምን ማለት እንደሆነ እሺ
Okay ኤልያስ አንተ ጋር እቀጥላለሁኝ። አንተ ጋር እቀጥልና ቆይ አንዴ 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 ከአንተ ጋር እቀጥልና ከአንተ ጋር እንቀጥላለን፣ እናወራለን። ችግር የለውም። በደንብ አድርጌ ያሳያለሁ። ይኸው ሳሂህ ቡካሪ 32:15 ላይ እንዲህ ይላል።
ይሄ ስለምን
አልሐዲስ ቆይ አንዴ፣ ቁርአን ከአጋንንት እንደሆነ ላሳይበት አንዴ። ይኸው ማስረጃ ከፍቻለሁ።
ይሄንን ማለት ነው።
አንዴ ኤልያስ ኤልያስ
ሳትጠይቅ እንኳን አንዴ ቆይ ቆይ ሳትጠይቅ እንኳን መልስልሃለሁ ከፈለግ ሳትጠይቀው እንኳን ሳትጠይቅ እንኳን መልስልሃለሁ ከፈለክ ማለት ነው።
እና ቤት አውርጄዋለሁ።
ምን እንደምትል ራሱ ስለማውቀው ማለት ነው። ይሄ አይደለም ጥያቄው። ሐዲስ ምን ማለት እንደሆነ ገብተህ ተናገር ከቻልክ ነው። አይተዋላ ይብሮ ያልተጠየቀው ሲመልስ እ?
እኔ ልጅ ፖለቲካ ይሰራል።
እኔ መልስ ልስጣችሁ። እኔ ላውጣ መረጃ።
እሺ ሐዲስ ምን ማለት እንደሆነ ታውቃለህ አንተ?
ቁርአን ያጋንንት እንደሆነ ላሳያችሁ።
አልተጠየቅም።
ክርስቲያን ሲመጣ ለምን እንደምትፈሩት? ቆይ
አልተጠየቅም። የተጠየቀውን መልስ ሐዲስ የተጠየቀውን መልስ።
በር ዘግቶ እንደመለፍለፍ እኮ በይህ መረጃ ላውጣልህ። ቁርአን ያጋንንት
ሐዲስ
በቃ እንዲህ እናደርጋለን።
እንደሆነ ላውጣልህ። ከአጋንንት መሀል እንደተቀዳ
አልተጠየቅም። አልተጠየቅም።
ኤላዬ እንዲህ እናደርጋለን።
ለምን ትፈራላችሁ ግን? በጣም ቢገርም ቤት ዘግታችሁ ዝም ብላችሁ ትጮኻላችሁ። ክርስቲያኖች ነው ክርስቲያን መጣ
አሁን ኧረ ተረጋጋ፣ ካሎራው ተረጋጋ። ማን አንተ ሲጀመር? አንዴ ተረጋጋ። እሺ
እኮ ይኸው ላውጣላችሁ። ቁርአን ያጋንንት መሆኑን ትልቁ ላይ አድርገኝና ላውጣላችሁ።
ቆይ አንዴ
ከአጋንንት መሀል እንደተቀዳ ትምህርታችሁ ላሳያችሁ እያልኩ ክርስትና ፊት ባይዘው መቆም አትችሉም።
አንዴ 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 ተረጋጋ፣ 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 ተረጋጋ።
በር ዘግቶ መፎከር ነው። አታውቅም ማለት እኮ እውቀት አይሆንም brother።
ቆይ አንዴ ይጨርስ። አውራ አውራ።
አታውቅም። አሁን ልጁ ሰሙ ገባ። አታውቅም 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 መምህር ነኝ እያለ ነው አይደል?
ኢብሮ Mute አድርግለት፣ እብደቱን ይጨርስ።
መምህር ነኝ እያለ ነው አይደል?
ቆይ አንዴ ቆይ አንዴ mute አድርግለት፣ እብደቱን
ይጨርስ።
እኔ ክርስቲያን ነኝ።
ይጨርስ። አንዴ ጩህ እስቲ ጩህ ጩህ፣ ይውጣል።
By the way ክርስቲያን ነኝ።
አንዴ አንዴ ይውጣል።
እኔ Literally ክርስቲያን ነኝ። ቁርአን የአጋንንት ማዕድ ከአጋንንት ማዕድ እንደተቀዳ ላሳይህ። ትልቁ ላይ አድርገኝና
ና ትልቁ ላይ አሁን ትልቁ ላይ አሁን ከኔ ጋር ትቀጥላለህ። ና ኢብሮ ከኔ ጋር ይቀጥላል።
ቁርአን እኮ ከአጋንንት እንደሆነ ላሳይ መጀመሪያ
ትልቁ ላይ አድርገኝ። ና ና ና ና ትልቁ ላይ አሁን ክፈት ክፈት፣ ማስረጃ ክፈት።
ከአጋንንት እንደሆነ ላሳይ።
አሁን ወሬውን ተውና እብደትህን ተውና ማስረጃን ክፈት። ቶሎ በል
ይኸው ልከፍትልህ ነው። አትጩ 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 አትጩ
ቶሎ በል። እየጮኩ አይደለም። ቶሎ በል ቶሎ በል ክፈት ክፈት።
አትጩ እኮ ቆይ፣ ትልቁ ላይ በረዥሙ አድርገኝ በረዥሙ አድርገኝ ከአጋንንት እንደሆነ ላሳይ።
አንተ ነህ እየጮክ ያለው። ክፈት
ይኸው ይኸው
ክፈት ክፈት፣ ቶሎ በል። እስኪላክልህ እየጠበቅኩ ነው። ቆየህ እኮ ምንድን ነው?
ወይኔ Brother፣ ቆይ ቆይ ቆይ፣ ይኸው ላወጣልህ ነው እኮ ላወጣልህ ነው።
አረ ክፈት ክፈት። ላወጣ ነው እያልክ እኮ ስንት ሰዓት? ቶሎ በል።
የአጋንንት ትምህርት ይዘህ ትላለህ እንዴ?
አረ የአንተ አምላክ ነው አጋንንት የሚጠልፈው የአንተ አምላክ ነው።
አንተ
ክፈት አሁን ቶሎ በል ማስረጃውን።
አረ የአጋንንት ትምህርት ነው።
እንደዛ እያልክ ነው። እንደሱ
አላህ ሁለት እጅ አለ፣ ሁለት እግር አለው፣
ስድቡን ተውና ክፈት ማስረጃውን። ሌላ ወሬ ተውና።
ይውረድ ይውረድ። ስለዚህ አሁን ምን እናደርጋለን መሰለ አነስ፣ Bible ትከፍትና እግዚአብሔር እጅ፣ ብብት፣ ጣት፣ እግር፣ ጫማ እንዳለው ታሳያለህ ማለት ነው። እንደዚህ ሲሆን እንደዚህ ነው የምናደርገው።
አረ አዎ እናሳያለን።
ከዚህ በኋላ በቃ ክፈት።
መጀመሪያ ግን ማየት ያለባችሁ የሰይጣን መልእክተኛ የተሰጠው ማን ነው? ጳውሎስ ነው። እርሱም የሚጎስመኝ የሰይጣን መልእክተኛ ምን ተሰጠኝ እያለ የሰይጣን መልእክተኛ የተሰጠው ጳውሎስ ነው። Okay፣ የሚጠለፈው ራሱ በሰይጣን ሲጠለፍ የነበረው ማን ነው ከተባለ ጳውሎስ ነው። አምላካችሁ ነው። ክርስቲያኖች፣ አምላካችሁ በሰይጣን ተራራ ለተራራ ይዞ ሲጠልፈው ነበረ ራሱ ማለት ነው አምላካችሁን። ስለዚህ መጀመሪያ ገብታችሁ ከማውራታችሁ በፊት መጽሐፋችሁን እወቁ። መጽሐፋችሁን እወቁ ራሱ ማለት ነው። ከመሳደብ በፊት መጽሐፋችሁን እወቁ። እንዲጠልፎት ነበረ፣ ሰይጣን ጠልፎት ነበረ። ከዚያ ወዲያ ኢየሱስ በዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው አለ። ከዚያ በኋላ ዲያብሎስ ወደ ቅድስተ ከተማ ወሰደውና እርሱን በመቅደስ ጫፍ ላይ አቆመው፣ ወደ ታች ራስህን ወርውር አለው አለ። ከዛ ደግሞ ዲያብሎስ እጅግ ረዥም ወደሆነ ተራራ ወሰደው። ተራራ ለተራራ አምላክን ይዞ ሲሄድ የነበረው ሴጣን ነው። Okay፣ ሴጣን ነው። Okay፣ ወደ እግዚአብሔር ደግሞ እጅ እግር አለው ምናምን ብሎ ሲያወራ ነበረ። አምላክ የአንተ አምላክ ነው እጅ እግር ያለው አምላክህ ነው። እጅ እግር ሁሉ ነገር አለው፣ ብብት ምናምን አለው። እናሳያለን አስፈላጊ ከሆነ።
በቃ እንደዚህ ከሆነ ቀጥለው ቀጥል ቀጥል ቀጥል።
እናሳያ። ጫማ አለው፣ ጫማም አለው። ኢብሮ ጫማ አለው ታውቃለህ?
አዎ ምን አይነት ነው ግን አላውቅም።
እሺ።
ጫማም አለው፣ እንዲህ አንጀትም አለው። አንጀቴ ታወከች ይላል።
ቀጥል።
ትንቢተ ኤርሚያስ ምዕራፍ 31 ቁጥር 20 ላይ አንጀቴ ታወከች። ማን ነው የሚለው? አምላካቸው አንጀት አለው። ይህንን ነው የምናወጣበት። ነጭ ፀጉር ነው ያለው፣ እንደዚህ አይነት ነጭ ጺም።
አይሰማም? አናስ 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 እሺ፣ ችግር የለም።
ትሰማለህ? ዴቪ?
አላህም ሁለት እጅ እግር መቀመጫ ጭምር እንዳለው እኛም እናሳያቸዋለን።
አረ ትሰማለህ?
ችግር የለም።
ና ና፣ ትልቁ ላይ ሁን፣ ማስረጃ ክፈት። ትልቁ ላይ ሁን፣
Mute አታርጉ።
ቶ ቶ ቶ ቶ ቶ
ማስረጃ ክፈት። ትልቁ ላይ ሁንና
ቶ ቶ እንደዛ አይደለም ኤላ ማን አነስዬ፣ ምን እናደርጋለን መሰለ፣
ተረጋጉ።
ተረጋጋ።
አይሰማም?
አንድ ቆይ ተረጋጋ።
ቆይ፣ ለከፈትከው ነገር ማስረጃ ጠይቃለሁ። ማስረጃ ክፈት ኢብራሂም። ይሄ ቤት ዘግቶ እንደማውራት አይደለም።
ተረጋጋ።
የማያውቁ ሰዎችን እያስገባክ ዝም ብሎ እንደማውራት አይደለም።
ማነህ አንተ?
ና አሁን ለዚህ ለከፈተው ነገር ና አንድምታ ታመጣለህ፣ ጠይቃለሁ። ና ና፣ ቅድሚያ የጀመረውን ነገር ጨርስ።
አንዴ ቆይ፣ አንዴ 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 ቆይ።
አይሰማም?
እሺ ጨርስ፣ አውራ። ቆይ አንዴ አውራ። እሺ ጨርስ።
እሺ፣ fondling ም እንደሚቻል እናሳያለን በእስልምና። ምክንያቱም ምን ብሎ ያስቀምጣል? ባሪያ የሆነች ሴትን እርጉዝ ከሆነች ከብልቷ ውጪ ብልቷን አትንካ። ግን ደግሞ አንድ ሰው እንዳያስወርደኝ ከብልቷ ውጪ በሌላ አካል ላይ ማድረግ ይቻላል የሚለውን እናሳያለን።
አንዴ አንዴ ተረጋጋ። አንዴ አንዴ brother እየሰማኝ ነው አይደል? አዎ፣ ተረጋጋ። ይሄ አሁን የክርስቲያን ቤት አይደለም። እኛ ቤት ስትመጡ ቀስ ብለን ነው እኛ የምናወራው። ይሄ መሯሯጥ ምናምን የለም። እሺ አሁን ስለዚህ ምን ታደርጋለህ? በመጀመሪያ ደረጃ አንዴ አንዴ እግዚአብሔር ኦርቶዶክስ ና ኦርቶዶክስ ና ኦርቶዶክስ ና
እሺ እንቀጥላለን። ችግር የለም። እንቀጥል። አይ ያወራው ላይ እናወራለን። ችግር የለም። የኔ ማንም ምንም አያደርግልህም።
ከየት ቤተ እምነት ነህ? መጽሐፍ 81ዱ ነው የምንጠቅስልህ ወይስ የትኛውን እንጥቀስልህ?
ችግር የለም። አሁን ያወራው ነገር ላይ ቀጥል። ዝም ብለህ ሸፍኝ ሸፍኝ አትበል። ቀጥል።
ታፍርበታለህ? ኦርቶዶክስ መሆንን ታፍርበታለህ?
ቀጥል ኢብራሂም።
እኮ አይ እኮ አፍርበታለሁ በለኝ።
ወደ ርዕሱ ነው። ወደ ርዕሱ ወደ ርዕሱ ወደ ርዕሱ። እንዴ እንደ እስልምና የሚያሳፍር ትምህርት የለም።
እሺ ኦርቶዶክስ ነህ? እኮ የትኛው መጽሐፍ እንክፈት?
በነገራችን ላይ Fondling የሚቻልበት ቦታ ቆይ፣ ችግር የለም።
እሺ የትኛው መጽሐፍ እንክፈት? አንዴ የትኛው መጽሐፍ እንክፈት?
ወደ እንትኑ ግባ።
አንዴ ቆይ፣
የትኛውንም መጽሐፍ ቅዱስ ክፈት፣ ችግር የለም እኮ አልኩህ።
ኩፋሌን ትቀበላለህ? ልክፈት?
አሁን ውይይቱ ምንድን ነው? ውይይቱ ምንድን ነው?
ገባኝ። አይ መረጃ ላመጣ ነው። ከኩፋሌ ላይ መረጃ ላመጣ ነው። ትቀበላለህ?
እሺ ችግር የለም። ግን አሁን ያወራ አናስ የከፈተው ላይ ያወራ፣ እሱ ማውራት ይችላል ወይስ ከአንተ ጋር ነው የምንቀጥለው?
አዎ በቃ እግዚአብሔር አሁን አሁን አግኝቻለሁ። በቃ እግዚአብሔር ብልት እንዳለው አንዴ ክፈተው አነስ።
ከአንተ ጋር ነው የምንቀጥለው? ከአንተ ጋር ነው የምንቀጥለው? ከማን ጋር ነው የምንቀጥለው?
መጽሐፈ ሜላድን መጽሐፈ ሜላድን ክፈት፣ አሳየዋለሁ።
ኢብራሂም ኢብራሂም ከአንተ ጋር ነው የምንቀጥለው?
ማ ከኔ ጋር ወዴት ከየትኛው አቅም ነው ከኔ ጋር የምቀጥለው?
እና ከአንተ ጋር እቀጥላለሁ። ችግር የለም። ይሄ የማያውቁ ሰው ቤቶች እየገባ ዝም ብለህ የሀሳብ ክርስትናን ከመተቸት ውጭ ምንም የምታውቀው ነገር የለም።
የትኛው አቅም ነው? አስተማሪዎቻችሁን ይዛችሁ አልወያይም አልወያይም ስትሉ አንዴ አንዴ አልወያይም አንዴ ተረጋጋ።
ና ኢብራሂም ና ያው ያው መጣሁኝ መጣሁኝ እኮ እንዴ ይኸው ነው እና ችግር የለም ችግር የለም።
አንዴ ኧረ ቆይ ተረጋጋ። ኧረ ተረጋጋ። ይኸው አሁን ከፍቶልሃል። ቀጥል ቀጥል ቀጥል። ያው ከእሱ ጋር ቀጥል ቀጥል ሂድ ቀጥል
እና ኢብራሂም አንተ ራስህ የተናገርከውን ነገሮች እናጥራቸው።
ሂድ ቀጥል።
ችግር የለም።
ይኸው እኔ ጋር አቅምህ አይደለም። ሂድ
አነስም መቀጠል ካለበት አነስ ይቀጥላል።
አነስ ቀጥል።
ና ወገናችን፣ ቆይ ቆይ፣ ኢብሮ ጋር አትደርስም።
ችግር የለም። አንተ አትችልም።
ና ና አንብብ ይሄንን። ይሄ የማ መጽሐፍ ነው?
በጣም ጥሩ።
የማ መጽሐፍ ነው?
እሺ ሃይማኖት ዘቅዱስ አትናቴዎስ።
የማ መጽሐፍ ነው? Okay፣ ና አንብብ፣ አንብበው፣
ይኸው እየነገርኩህ ነው።
አንብበው ይሄንን።
እሺ ይኸው እያነበብኩ ነው። እሺ ለእግዚአብሔር ዓይን፣ ጆሮ፣ እጅ እንዳለው የተነገረ ሁሉ ስለ እግዚአብሔር በከበሩ መጻሕፍት የተጻፈ ሁሉ የታመነ የተረዳ ነገር ነው። ይሄ metaphoric አገላለጽ ነው እንጂ አንተም ለዚህ ትክክለኛ እንደ አላህ እጅ እግር አለው።
አረ ጨርሰው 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 ጨርሰው።
ቆይ ተረጋጋ፣ ተረጋጋ እንጂ እሺ ተረጋጋ እንዴ።
አረ ተረጋግቻለሁ።
አሁን ማስረጃ
ጨርሰው ጨርሰው፣ አንብበ ጨርሰው። እንዴ እኔን ተወኝና አንብበው መጽሐፉን።
ማስረጃ ትጠቅስልኛለህ። አንተ ተረጋጋ እስቲ ሲያስጠላ።
አረ ተረጋግቻለሁ።
ተረጋጋ
እኔን ተወኝና አንብብ መጽሐፍህን።
እኮ ላነበው ነው።
እኔን ተወኝ፣ እኔን ተወኝ።
ተረጋጋ እንዴ
በዚህ አታመልጥም። መጽሐፉን አንብበው።
ተረጋጋ እኮ ላነበው ነው እኮ አይሰማም እንዴ?
ተረጋግቻለሁ። አንብበው፣ ተወኝ።
Overlap አድርገህ
እኔን ተወኝና አንብበው። ጨርሰህ አንብብ።
እሺ ያው የተናገረው ሁሉ ለእግዚአብሔር አለው፣ ነገር ግን አይመረመርም አይታወቅም ይላል።
ና ና ና፣ ጨምርልሃለሁ። አንብብ ይሄንን።
የሚነካ ቆይ እና ተመለስ፣ እዛው ላይ ተመለስ፣ እዛው ተመለስ፣ ተመለስ፣ ወደ ላይ ተመለስ፣
አንብብ ይሄንንም ይሄንንም አንብብ። ቆይ ታነባለህ፣ ማብራሪያ ትሰጣለህ። አንብብ ይሄንንም።
ተመለስ። እየጨረስን ልመልስልህ ብዬ ነው እኮ በነገራችን ላይ እንትን ያልኩት።
አንብብ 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 አንብብ፣ እባክህ እባክህ አንብብ።
ተመለስ፣ ወደ ላይ ተመለስ፣ የመጀመሪያውን ተመለስ፣
መጽሐፈ ሜላድ ምዕራፍ 10 አንብብ።
ተመለስ፣ ወደ ላይ ወደ ላይ ተመለስና የላይኛውን አውርተንበት ወደ እሱ እንመጣለን።
ማንበብ አትችልም? አንብብ አንብብ ዴቪድ አንብብ፣
አይ
ሰውዬ አንብብ፣ መጽሐፍን አንብብ፣ መጽሐፍን አንብብ።
አንተ ልክ ነቢዩ እንደተናገረው እኔም ተከታዮቹን ደደብ ናቸው እንዳለው ልክ አንተም እንደዛ ነህ።
ሌላ ወሬ ተውና መጽሐፍን አንብብ።
አነስ ወደ ላይ ተመለስና የመጀመሪያውን እናውራ።
ያ ስድቡን ተውና ስድቡን ተውና መጀመሪያ መጽሐፍን አንብብ።
የመጀመሪያውን ተረጋጋና አይ በቃ አንተ ህፃን አሁን የማያውቁ ሰዎችን አስገባና ፈንን ከፈለግ የላይኛውን መልስ፣ የላይኛውን መልሰው፣ የላይኛውን መልሰው፣ የላይኛውን መልሰው እኮ የላይኛውን መልሰው ልመልስ አይደል እንዴ?
አንብብ። ኧረ እኔ ተረጋግቻለሁ። አንብብ አንብብ። እባክህ እባክህ አንብብ፣ አንብብ። ገና ሙሉ መጽሐፍን ነው ማስነበብ። አንብብ፣ አንብብ። መጽሐፍን ታፍርበታለህ?
የላይኛውን መልሰውና የላይኛውን እንመልስ።
ታፍርበታለህ ወይ?
የላይኛውን መልሰው፣ የላይኛውን እናውራና ወደ ታች እንመጣለን።
ዴቪድ መጽሐፍን ታፍርበታለህ?
አነስ አነስ ልክ እንደ ስምህ
አንብበው፣ ይሄንን አንብበው። ሳታነብ አትሄድም። አንብበው።
እሺ ተረጋጋ። የላይኛውን መልስ፣ የላይኛውን መልስ።
አነስ ምን ማለት ነው ሲጀምር እኮ አታውቅም። ቢላ አለኝ። አንብበው ስሙን፣ ይሄንን አንብበው አሁን ቶሎ በል።
ችግር የለውም። Search አድርግ፣ ገብተህ search አድርግ ምን እንደሆነ የስም ትርጓሜ።
አንብብ ይሄንን።
ለማንኛውም ወደ ላይ መልሰው፣ ወደ ላይ መልሰው፣ መልሰው።
አረ ወሬ ይሄንን አንብብ፣
እንዴ ለምን ፈራክ?
አንብብ ይሄንን።
የመጀመሪያው እናውራና ወደ ታችኛው እንመጣለን።
ያው ነው፣ ተመሳሳይ ነው። ና ና ና፣ እሺ ና፣ እሺ አንብብ፣ በቃ ችግር የለውም።
በጌታ ስም።
ቀጥል፣ እሺ
እሺ እናምንበታለን።
ቀጥል።
ለእግዚአብሔርም ዓይን፣ ጆሮ፣ እግር እንዳለው የተነገረው ሁሉ ስለ እግዚአብሔር በከበሩ መጻሕፍት የተጻፈውን ሁሉ የታመነ የተረዳ ነገር ነው። የተናገርነውን ሁሉ ለእግዚአብሔር አለው፣ ነገር ግን አይመረመርም አይታወቅም ብሎ አስቀመጠ።
አለው የለውም? አይን ጆሮ
ይሄኛው ቆይ እስቲ ተረጋጋ፣ በጌታ ስም።
አለው የለውም?
ምንድነው አንተ የምትረበሸው?
አይን ጆሮ ቃል በቃል ነው የምትቀጥለው። ያልተጠየቅከውን አትመልስ።
ቆይ ቆይ ተረጋጋ፣ ተረጋጋ እኮ ልመልስ ነው እኮ የገባሁት አይደል?
አይን ጆሮ አለው የለውም? ተረጋግቻለሁ። የተጠየቅከውን መልስ።
አይ
አይ ለውይይትማ አበቁም።
እስቲ ችግር የለም፣ ችግር የለም።
ጥያቄ ልመልስ ነው የገባኸው። ጥያቄ እየጠየቅን ያለ ነው። ጥያቄ ልመልስ ነው አይደለም የገባኸው?
ለውይይት ወይ ለውይይት የምትበቃ ከሆነ ለአንተም አቀርብልሃለሁ፣ ችግር የለም።
ጥያቄ ልመልስ ነው አይደለም የገባኸው ወገናችን።
እበቃለሁ መሀይም ነኝ ካላልክ ችግር የለም እኮ ልመልስልህ። ተረጋጋ፣ በጌታ ስም። ለምንድን ነው ውስጥ የሚረበሸው? ተረጋጋ። ይኸው ልመልስልህ።
ያ እሺ፣ ቆይ ጥያቄ ላቅርብልህ።
ለእግዚአብሔር እጅ እግር አለው።
ጥያቄ ላቅርብልህ። አይን ጆሮ እንዳለው ታምናለህ አታምንም?
ለምንድን ነው ቆይ ቆይ፣ ለምንድን ነው rephrase የምታደርገው?
አይን ጆሮ እንዳለው ታምናለህ አታምንም?
መጀመሪያ የጠየቅከውን ተውከው። መጀመሪያ የጠየቅከውን ተውከው።
አይ ጥያቄ ይሄ ነው። አይን ጆሮ አይ ጥያቄ ይሄ ነው።
መጀመሪያ የጠየቅከውን ተውከው ወይ?
አይን ጆሮ እንዳለው ታምናለህ አታምንም?
መጀመሪያ የጠየቅከውን ተውከው ወይ?
ይሄንን የጠየቅኩት መልስልኝ።
በጌታ ስም
የጠየቅኩትን አይን ጆሮ እንዳለው ታምናለህ አታምንም?
እኮ እያልኩክ ነው እኮ፣ አይሰማም እንዴ? ከፍ ብለን ሙሉውን አውዱን ይዘን እናንብበው እያልኩክ ነው። አንቤ ደግሞ ራሴ ልፍተው፣ የራሴ መጽሐፍ ስለሆነ። አንተ ማን የኔን መጽሐፍ የምትፈተው?
ቆይ እንዴ ምን ሆኗል ልጁ?
አይሰማም?
ዴቪድ አለ?
አነስ ያው ልመልስ። እሺ
ዴቪድ አሁን ይሰማል። አዎ አይን ጆሮ እንዳለው ታምናለህ አታምንም?
አለው
እግዚአብሔር
እኮ ዝቅ ብለህ በጌታ ሙሉውን እናንብበው እስኪ፣ ሙሉውን እናንብበው።
አለው።
ያው ሙሉውን አድርገው
አይን ጆሮ አለው የለውም?
ወይም እኔ ልክፈተው። እሺ
አይን ጆሮ አለው የለውም? እናምናለን አለ። ሙሉን አነበብከው። ስንቴ ነው የምታነበው?
ልክ እንደ ሰው የሚነካ የሚዳሰስ አይነት ሳይሆን መለኮታዊ የሆነ ነው።
ያ እኔ እንደ ሰው ይነካል ይዳሰሳል አላልኩም፣ ግን አይን ጆሮ እንዳለው ታምናለህ አታምንም? እግዚአብሔር
ይታሰብ አለው ተብሎ ሲነገር ይሄ አይን ሁሉን ማየት የሚችል፣ ጆሮም ሲባል ሁሉን መስማት የሚችል መለኮታዊ ነው እንጂ normal የሚዳሰስ የሚነካ አይነት አድርገን ያስቀመጥከው። ስለዚህ ከመጀመሪያውም ጀምሮ የተሳሳተ ነው። ግን በቁርአን ላይ ያለው አላህ ደግሞ ሁለት እግሩን ወደ ገነት ቆይ ተረጋጋ።
አልጠየቅኩህም፣ አልጠየቅኩህም፣ አልጠየቅኩህም።
አንተ ላይ ሲመጣ ቆይ ቆይ፣ ችግር የለም ችግር የለም።
ቆይ ቆይ፣ ወዴት ነው የምትሄደው? ወዴት ነው የምትሄደው?
ቆይ አንተ ላይ ሲመጣ የኔን አትንኩብኝ አትበል።
ወዴት ነው የምትሄደው? እዚህ ጋር ያለውን አንብብ።
ና ና ና ያንተ ሲነካ ያንተን ነው አትንካብኝ አትበል።
አይን ጆሮ እንዳለው ታምናለህ አታምንም? ና መልስ መጽሐፍህን። አይን ጆሮ እንዳለው ታምናለህ አታምንም?
እኮ እየመለስኩ ነው። ንጽጽር አድርጌ አስቀምጥልሃለሁ።
ትሄዳለህ፣ ችግር የለውም።
ንጽጽር ለማሳየት የተቀመጥከው ችግር የለም።
ቁርአን ላይ ትጠይቃለህ። እስልምና ላይ ትጠይቃለህ፣ ችግር የለውም።
አልጠይቅም።
አትሸሸግም፣ አትሸሸግም፣ እንደዚህ አትሸሸግም።
ንጽጽር እያደረኩ አሳይሃለሁ።
በእስልምና አትሸሸግም።
አይሰማም?
አሁን ያለው ክርስትና ላይ ነው እየተወራ ያለው።
እኔ አልሸሸግም። እዚህ ላይ እመልስልሃለሁ።
እስልምና ብለህ መሸሸግ ነው የፈለግከው፣ መደበቅ ነው የፈለግከው።
ግን ንጽጽር ብለህ የተቀመጥከው በንጽጽር አሳይሃለሁ።
መጽሐፍን እያነበብክ አሁን ቃል በቃል ቆይ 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 ቆይ፣ mute አድርግ አንዴ።
ንጽጽር አድርጌ ንጽጽር አድርጌ አሳይሃለሁ።
አረ mute አድርግ፣ mute አድርግ፣ mute አድርግ፣ አንዴ አንዴ mute አድርግ እባክህ።
አሁን ምን ልታደርገኝ ነው?
Mute አድርግ፣ Mute አድርግ፣ mute አድርግ፣ Mute አድርግ።
እኮ አደርጋለሁ እኮ ልመልስ፣ የጠየቅከውን ልመልስ ልመልስ።
አዎ አዎ፣ mute አድርግና በአዳም ላይ ያለው መልክ ለአብ ለወልድ ለመንፈስ ቅዱስ አለው የለውም?
ክርስቲያኖች ስትሉ ነበር። ይኸው መጣሁ። አይሰማም? መልሰው፣ የላይኛውን መልሰው። እሱ ከምን አንጻር እንደተብራራ ሁለተኛ እናየዋለን።
ና ና ና ና ይሄን አንብብ።
የላይኛውን መልሰው፣ የላይኛውን መልሰው፣
በአዳም ላይ ያለው መልክ ለአብ ለወልድ ለመንፈስ ቅዱስ አለው የለውም?
የላይኛውን መልሰው፣ ቅድሚያ የላይኛውን መልሰውና ከዛ አውዱን ይዘን እንመጣለን። ሙሉውን
በአዳም ላይ ጥያቄ ይሄ ነው። ጥያቄ ይሄ ነው።
አይደለም።
ጥያቄ ይሄ ነው።
የመጀመሪያውን አልመለስኩም።
ይሄንን መልስልኝ። በአዳም ላይ ያለው መልክ ለአብ ለወልድ ለመንፈስ ቅዱስ አለው የለውም?
የመጀመሪያውን ልመልስ፣ የመጀመሪያውን ልመልስ፣ የመጀመሪያውን ልመልስ። አነስ አነስ፣ የመጀመሪያውን ልመልስ።
መልስ። ይሄንን ይሄንን መልስ።
እባክህ ልመልስ። የመጀመሪያውን ልመልስና ወደዚህ እንመጣለን።
ይሄንን መልስ። የፈለኩት ይሄ ነው።
ወደዚህ እንመጣለን። ወደዚህ እንመጣለን።
የፈለኩት ይሄ ነው። ይሄንን መልስልኝ።
ችግር የለም።
ይሄንን መልስልኝ።
ችግር የለም።
የፈለኩትን መልስልኝ።
እንመጣለን።
የመጀመሪያውን ልመልስ እንዴ? የመጀመሪያውን ያነሳውን ቀጥፋ አታልፍም። የመጀመሪያውን ልመልስና ወደ
ያ መጀመሪያ ያነሳሁትን ጆሮ አይን እንዳለው አምናለው አልክ። አንዴ ተደርበህ አታውራ፣ ተደርበህ አታውራ።
ምን አይነት የሚለውን አልጨረስኩም።
አንዴ mute አድርግ። ተደርበህ ቆይ ቆይ፣ ተደርበህ አታውራ፣ ተረጋጋ።
ወደታችን በደንብ ይገልጸዋል።
ቆይ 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 ቆይ፣ ተደርበህ አታውራ። ምን አልክ? አይን ጆሮ እንዳለው አዎ አምናለሁ አልክ። ተመልሶልኛል እና ይህንን መልስልኛል።
የላይኛውን መልሰው ገና አልጨረስንም እኮ፣ እኔ አይደል እንዴ ማብራራው? ማብራሪያውን ስላልጨረስኩኝ ወደ ላይ ተመለስና እናብራራው። ከዛ ደግሞ ደግሞ አላህ በእግሩ እየረገጠ በቃኝ በቃኝ እስከምትል ደግሞ እንደገና ሴቶችንም እንደሚከትበት ደግሞ በንጽጽር እናስቀምጣለን።
ተመልሶልኛል፣ ተመልሶልኛል። የጠየኩት የጠየኩት ተመልሶልኛል። ኧረ ና ና ስድቡን ተውና ና ይህንን መልስ፣ ይህንን መልስ እባክህ እባክህ።
ችግር የለም። ስድብ አይደለም። ለጠየቅከው ነገር ማስረጃ ያስቀምጣል።
በአዳም ላይ ቆይ ቆይ ና እሺ፣ ትልቁ ላይ ሁንና ትልቁ ላይ ሁንና ቆይ ትልቁ ላይ ሁንና አንድ ደቂቃ ይሰጠና ታብራራለህ።
ስድብ አይደለም፣ ማስረጃ ያስቀምጣል። ችግር የለም። እሺ፣ ስልኬ ዘግቷል። ችግር የለም።
ቆይ ቆይ አንድ ደቂቃ ስጠኝ bro። ትልቁ ላይ አድርገው አንዴ ትልቁ ላይ አድርገው።
እሺ በነገራችን ላይ አነስ ትሆናለህ።
እሺ ስልኬ ዘግቷል። ማስረጃውን ትከፍቱልኛላችሁ ከቻላችሁ፣ ወይም ከታች ትስቡልኛላችሁ። ችግር የለም።
ዴቪድ አለህ አይደለ? ዴቪድ
ቆይ ቆይ አንዴ bro፣ እንደዚህ አፍ ላይ ስለሚቆም ማለት ነው ተረጋግቶ እንዲያወራ አንድ ደቂቃ ይሰጠውና ያወራ።
አዎ ላውራ ላውራ አይደለም
እሺ ኔትወርክ አይሰማም?
አንተ ጋር ላውራ አይደለም። በነገራችን ላይ አሁን እኛ ይሄንን ሱስ ሆኖብን አይደለም ይሄንን የምንከፍተው። እሺ እንድታውቁት 900 ምናምን ሰዎች አላችሁ። እኛ ጫማ፣ እግር፣ ብብት፣ መቀመጫ ምናምን ብልት ሱስ ሆኖብን
ቆይ ቆይ፣ አላማ እግር እንዳለው ትክክለኛ
ቆይ ተረጋጋ፣ ተረጋጋ።
Mute አታርጉኝ። ልንመልስ ነው እንጂ የገባሁት የእናንተ
እያወራው ነው እያወራው ነው። አንዴ mute አድርግ። እሺ አንዴ mute አድርግ። ትቀጥላለህ ከእሱ ጋር። እኛ ሱስ ሆኖብን አይደለም። ተግባባ። አንዴ አረ ተረጋጋ brother።
በኋላ ታወራለህ። ችግር የለም። አላህ እግር እንዳለው እናሳየን።
እሺ ተረጋጋ። እኛ የለውም አላልንም። አላህ እግር አለው፣ መለኮታዊ እግር ነው ያለው።
ተርጉም።
ቆይ አንዴ ተረጋጋ፣ ተረጋጋ። እሺ እኛ አላህ እግር አለው ስንል አዎ መለኮታዊ እግር አለው ማንንም የማይመስል ማለት። ቆይ ተረጋጋ። ኧረ እባክህ ተረጋጋ። ምን ነው የሚያስቸኩልህ?
ማስረጃ አለ።
የት ልደርስ ነው? ቆይ እስኪ አታርገው mute። የት ለመድረስ ነው? ቆይ እንደዚህ የምትሮጠው? ተረጋጋ እንጂ የተማርክ ሰው ነህ።
ማስረጃ በመሀል ገብተህ ለምን ታወራለህ?
የተማርክ ለስሙ እንግሊዝኛ ጽፈሃል ከታች። ቆይ አንዴ የተማርክ ሰው አንዴ ላስት ቆይ አንዴ እኔ እኮ host እኔ host ነኝ Host ነኝ።
በመሀል ገብተህ ለምን ታወራለህ? በመሀል ገብተህ ለምን ታወራለህ? እንዴ እኮ በመሀል ገብተህ ለምን ታወራለህ?
ቆይ ተረጋጋ፣ ተረጋጋ።
ውይይት መሀል ለምን ትገባለህ?
ቆይ ውይይት ላይ አይደለሁም እኔ እኔ ውይይት ልናገር አይደለም ለአንተም ልነግር አይደለም።
ውይይት መሀል ለምን ትገባለህ? በጌታ ስም እውነትም ነብዩ የተናገረው እውነት ነው ማለት ነው። መሀይም ያለው መሀል ላይ ገብተህ አታውራ።
Okay ቆይ አንዴ ተረጋጋ።
መሀል ላይ ገብተህ አታውራ።
ትቀጥላለህ፣ ከእሱ ጋር ትቀጥላለህ።
እኔም ህዝቦቼ መሀይም ናቸው ብለዋል። እሱን ትክክል አታደርግልን አንተ ከቻልክ ያው ማስረጃ
ዝም በሉ ያው ይሳደብ ነው የሚሳደበው። እሺ አሁን እኔ ወላሂ ነው የምልህ፣ በነገራችን ላይ አስጨልላለሁ።
ቆይ ይኸውልህ ኢብራሂም ችግር የለም ችግር የለም።
አሁን በዚህ አይነት አካሄድ lead ካልኩ አሳብዳለሁ። ወላሂ ነው።
አንተ ነህ በነገራችን ላይ የማያውቁ ሰዎች ጋር እየገባክ የማያውቁ ሰዎች ጋር እየገባክ
እግዚአብሔር በቃ እሺ ላሳብደው እንደውም እግዚአብሔርን በምን ምክንያት ነው ኦሆላና ኦሆሊባ ጥለውት ሄዱት? ቆይ አንዴ እግዚአብሔርን በምን ምክንያት ነው ኦሆላና ኦሆሊባ ጥለውት ሄዱት? አውጣው አነስ። በቃ እንደዚህ ነው የምናወራው።
እሺ እሺ አልአዳብ አልሙፍራድ 1183 ላይም
በቃ እንዲህ እናወራለን። በቃ እግዚአብሔርን አውጣው አውጣው mute እያረኩ አሳብዳለሁ። እንደዚህ አውጣው አንዴ ትንቢተ ሕዝቅኤል ላይ አውጣው። ትንቢተ ሕዝቅኤል ላይ አውጣው። እንደውም እንደዚህ ከሆነ የምትፈልጉት ቀላል እኮ ነው። እኔ በስርዓት ላወራህ እኮ ነበረ። አውጣው ትንቢተ ሕዝቅኤል ላይ ምዕራፍ 23 ላይ አውጣው አውጣው።
1180
አንተ ታብዳለህ፣ እኛ እናሳብዳለን። እንደዚህ ከሆነ የፈለግከው ማለት አውጣው አንዴ ትንቢተ ሕዝቅኤል ቆይ አንዴ፣ ወይ ደግሞ ታችሁንና እንደውም እናሳብደው።
ነቢዩ ያላሰን
እሺ እሺ፣ ታችሁንና አለ እበድ እንደውም 23 20 ላይ አውጣው። እንደዚህ ነው የምትፈልጉት? ከአንድ ጀምርልኝ አንዴ መጀመሪያ ከቁጥር 1። እንደዚህ ከሆነ የፈለጋችሁት ወላሂ ያሳብዳለሁ። እንደውም እሺ ምን አለ መሰለ መጀመሪያ ቁጥር 1 ላይ የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ አለ። የሰው ልጅ ሆይ የአንዲት እናት የሁለት ልጆች የሆኑ እንግዲህ የአንዲት እናት ሁለት ሴቶችን ሁለት እህትማማቾችን አግብቷል እግዚአብሔር ማለት ነው። እግዚአብሔር ሁለት ሚስቶችን አግብቷል። ሁለት ሴቶችን ማለት ነው። እግዚአብሔር ሁለት ሴቶችን አግብቷል። ይኸው መጽሐፉ ትንቢተ ሕዝቅኤል ምዕራፍ 23 ቁጥር 1 ላይ ይኸው አገቧቸው አለ። ቁጥር ከዛ የእንትኑ አለ አገቧቸው ለእኔ ሚስት ሆኑኝ ይላል። እንደውም እሺ አገቧቸው ቁጥር 3 እና 4 ላይ እንዴ ቁጥር 24 ላይ ወረደና ምን አለ? 20 ላይ አንዴ ሄድልኝ ቁጥር 19 እና 20 ላይ እንሂድ። በምን ጥለውት እንደሄዱ ታውቃላችሁ? የሆነ ብልታቸው እንደ አህያ ብልት የሆነ ማለት ነው። ፎቶ መክፈት አውዙ ቢላ እንጂ አይከፈትም እንጂ እናሳያችሁ ነበር። ስለዚህ የእሱ ትንሽ ስለሆነ የትልልቆቹን ተከትላ ሄደች ማለት ነው። እንደዚህ እንድናወራ ነው የምፈልጉት። ምን አይነት የሆነ ማለት በቃ ይኸው ይሄንን ነው የሚናገረው። ኧረ እንዳከፍትብን ብቻ እና እንደ ስንጀምር አበዳችሁ፣ ነቀላችሁ፣ መጣችሁ። Who cares? እሺ አሁን አስገባና ቀጥሉ። አነስ ሲጀመር ከኛ ጋር እንትን አይሉም። ቀጥሉ። አሁን ይቅርታ። እሺ አሁን መቀጠል ትችላለህ።
ያላችሁ ሌሎች ወንድሞች።
ማሻአላህ ሰላም አለይኩም ብያለሁ። ያ ጀማ ድጋሚ አሁንም መግባት የምትፈልጉ ሰዎች ካላችሁ ሜዳውም ፈረሱም በእውቀት ማውራት የምትፈልጉ ተሳዳቢ ከሆናችሁ ቀላል ነው፣ ችግር የለውም። እኛ እኔ ሙዘብዘቢነ በይነ ዛሊክ ና አንተ በዚህም በዛም አይደለም።
አይ እንደው ግን ቻለው በእናትህ ስድቡን፣ እግዚአብሔር ቻለው ስድቡን።
ምን ታደርጋለህ?
ኧረ የአንተ ራሱ ጭካኔ አይጣል ነው።
እና ታዲያ
ግን ስድብ መልስ ነው እንዴ? ስድብ መልስ ነው።
እንግዲህ እኔ ምን አልኩ ዱከምዬ?
በቃ እኮ አሁን ክርስቲያኖች ተሳዳቢ ያሉ ናችሁ፣ ክርስቲያን የሆናችሁ ተሳዳቢ ያሉ ናችሁ። አስበዋል። ስም ወጣልን እኮ በቃ ምን አይነት ጉድ ነው?
እናመሰግናለን ስለተረዳን። እሺ ሄሉ ጥያቄ ያላት መሰለኝ። አንተ ተቀመጥ፣ ችግር የለውም። ጥያቄ አለሽ ሄሉ? ካላ ያስተናግድሻል። ሄሉ ክርስቲያን ነሽ? ሄሉ ሄሉ አለሽ? እሺ በቃ ታችሁ ሚና ቅድም መግባት የምፈልግ ሰው ሆነ አለው እያለ ነበረ አንድ ሰው።
አንድ ጊዜ ጸጋ ኔትወርክ ይዞ ነበር።
ትሰማለህ?
አየ እሺ፣ ቀጥል። የቀው ነገር አለ መሰለኝ ያሳየው።
ምንድን ነው የፈለግከው? ትግራይ ታጋይ ታጋይ
ወይ አነስ አነስ አነስ
የትኛው ማስረጃ?
ማለት እያነበብክልን የነበረውን መጽሐፍ እያነበብክልን የነበረውን መጽሐፍ አንድ እሱን አሳኝ።
ለየትኛው ማስረጃ?
ሁለተኛ ደግሞ ከታች በ comment የምትሳደቡ ልጆችም ተው እሺ። ሌላው ተሳድቦ ይውጣ ማለት እነሱ ልታስተምሯቸው ይገባል እንጂ በሌላ ነገር አትሳደቡ እሺ።
Okay፣ የፈለግከውን ሀሳብ ንገረኝና ላውጣልህ። ቅድም ሳነበው የነበረውን ነው መጽሐፍ የሚለውን አካል አለው የሚለውን ነው።
Bible አሁን ለምሳሌ መጽሐፍ ቅዱስ የሚለውን አሁን ናው መጽሐፍ ቅዱስ የሚለውን ብቻ አሳየኝ እስኪ። አንተ እያነበብክ ያለው መጽሐፍ ቅዱስ መሆኑን ማረጋገጫ አሳየኝ። ይሄ እኮ Bible እንትኑ ነው tab ላይ ማንም ሊጽፈው ይችላል፣ ሰውም ሊጽፍ ይችላል።
ምኑ ላይ እኮ የትኛውን ጥቅስ ነው የፈለግከው? አወጣልሃለሁ። ይሄ መጽሐፍ ቅዱስ አለ። የትኛውን ጥቅስ ነው የፈለግከው? ምንድን ነው የፈለግከው?
ጥቅሱን አይደለም መጽሐፍ ቅዱስ የሚለውን ብቻ አሳየኝ እስኪ። መጽሐፍ ቅዱስ ነው የሚለውን አሳየኝ።
ይሄ screenshot እኮ ነው።
የትኛውን መጽሐፍ ቅዱስ ነው የምትብስ አንተ እያነበብክ ያለው? እኔ download አድርጌ እኔም ልየው ላንብበው።
ያ የትኛውንም ብትከፍት የያዝከውን ማለት ነው። ለምሳሌ የ19 2000 እትሙንም ሌላኛውንም ብትከፍት ያው ነው፣ ተመሳሳይ ነው። እኔ እያነበብኩ ያለሁት ማለት ነው።
አንተ እያነበብክ ያለው ለምሳሌ
እዚህ ጋር ግን screen tablet ላይ ሳመጣው፣ ቆይ ቆይ፣ ለምሳሌ ምሳሌ ልስጥ፣ በቃ ቆይ ምሳሌ ልስጥ። አንድ ጥቅስ እናውጣና ከዛ በኋላ ዝም ብዬ እዚህ ጋር እንግባ። ከዛ አንድ ጥቅስ አውጥተን እኒ እሺ፣ ይሄ ይታያል። ሕዝቅኤል ምዕራፍ 9።
ትንቢተ ሕዝቅኤል ምዕራፍ 9። ቆይ እሺ
ያ 1997፣ አዲሱ መደበኛ ትርጉም 1997 ስትሄድ ሄደ ስታነበው አስተያየው ክፈትና ከአንተ ጋራ
ምዕራፍ 9።
እሺ።
ምዕራፍ 9 ቁጥር 6 ክፈት። ያ ቁጥር 6።
እሺ ሰው ሁሉ አትቅረቡ፣ በመቅደሴም ጀምሩ አላቸው። በቤቱም አንጻር ባሉ ሽማግሌዎች ጀመሩ ምናምን ነው የሚለው።
ሽማግሌ ሆነ ወጣት፣ ወንዶችን፣ ሴቶችን፣ ህፃናትን፣ ሴቶችን ሁሉ ግደሉ
አይልም። የኔን እኔ አብርቼ ላሳይ። እኔ ያዝኩትን መጽሐፍ ቅዱስ አብርቼ ላሳይ።
አንብቦ አንብቦ ትንቢተ ሕዝቅኤል ምዕራፍ 9 ቁጥር 6ን አንብብ። የ1997 እትም።
ትንቢተ ሕዝቅኤል ምዕራፍ 9 ቁጥር 6
ያ
እኮ ሚለውን እኔ ጋር ሚለውን ላንብብልህ። ነገር ግን ሰው ሁሉ አትቅረቡ፣ ሰው ሁሉ አትቅረቡ፣ በመቅደሴም ጀምሩ አላቸው።
ሙሉን አንብቦ።
በቤቱም አንጻር ባሉ ሽማግሌዎች ጀመሩ። እርሱም ቤቱን እርኩስ በተገደሉትም ሰዎች በአደባባይ ሙሉ ወጡ አላቸው
በል፣ እዛው ከፍ በል
ነው የሚለው። ገብቷል። አሁን አንተ እያነበብክ ያለው Bible ና
ወደ ላይ አንዴ እሰማለሁ። ታጋይ
እሺ አናስ።
እሰማለሁ። እኔ እየሰማኝ ነው። እኔ
ትሰማለህ አንተ።
እዛው ጥቅስ አሁን ያነበብከውን ሁለት ጥቅስ ወደ ላይ ከፍ በል። አሁን ያነበብከውን ታጋይ ጥቅስ ላይ ከፍ በል እዛው ቦታ ላይ።
ሽማግሌ ሆነ ሽማግሌውንና ጎበዙን ቆነጃጅቱንም ቆንጆይቱንም ሕፃናቶችንና ሴቶችን ፈጽማችሁ ግደሉ። ነገር ግን ምልክት ወዳለበት ሰው ሁሉ አትቅረቡ።
ሴቶች
አሁን አንተ ይሄን ጥቅስ ልታሳየኝ የፈለክበትን purpose እና ምክንያትን ንገረኝ እና እኔ ላስረዳ፣ አንተም ታስረዳኛለህ።
እዚህ ላይ point ኣችን እዚህ ላይ እያወራን አይደለም። አላኩል ያህል ግን እዚህ ላይ የምንጠይቀዋለን ምንድን ነው ስጠይቅ የትኛው መጽሐፍ ነው?
ገብቶኛል። እኔ አንድ ነገር ራሱ ምነግርህ
አንዴ
እ?
አንድ ነገር መነግርህ እኔ ዛሬ አይደለም እዚህ ቤት የመጣሁት፣ በጣም ብዙ ጊዜ መማረበት ቤት ነው።
purpose ኡን አንዴ
እሺ።
አይ ኔትወርክ purpose ኡ አነስና አንተ ያለው መጽሐፍ ቅዱስ ልዩና እኛ የምናነበው አንተ የምታነበውን እንደሆነ ልናሳይ ነው። Okay፣ ያንን ረዳ። እኛ የምንከፍተው አንተ ጋር ያለውን እንደሆነ ብቻ ልናሳይ ፈልገን ነው። ያን ከተረዳ ይበቃል። So አነስ mute አንሳና ቀጥል አንተ።
ኔትወርክ ነው የሚሆነው። ታጋይ ምንድን ነው ያንተ ጥያቄ አሁን? ይሰማሃል?
ጸጋይ ምን ደረሰ ማለት እኔ
እሺ ምንድን ነው ጥያቄ ያንተ?
ጥያቄ ምን መሰለህ፣ አሁን ለምሳሌ Bible ላይ ዛሬ እኔ መጀመሪያ ጥያቄ ሆነ እስከ ዛሬ ድረስ እኔ በጣም ብዙ ነገር ተምሬያለሁ። አንድ ነገር ልንገርህ ግን ዛሬ ክርስቲያኖች ልጆች ሊያወሩ ሲመጡ የሚያወሩበት መንገድ ተገቢ አይደለም። የተሳደቡ ነበር። በጣም aggressive ሆነው ሲናገሩ ነበር። አንድ ያ ሆኖም ሳለ እና እናንተ የምታወርዱበት ምክንያት አንድ፣ ሁለተኛ ደግሞ ምንም ይበሉ ከታች ያሉ commentator ኦችም comment ኦችም comment የምትጽፉ ሰዎችም አትሳደቡ። እነሱ ደግሞ እስቲ አውርተው ይጨርሱ። ገብቷል። አሁን እናንተ እንደ ተሸናፊ ነው ሰው እንትን እያላችሁ ያለ 900 ምናምን ሰው ባለበት ቦታ ላይ እናንተ ሰውን እንትን አድርጋችሁ ስታወርዱ ነው የሚያስበው።
አይ እዚህ ስማ፣ ቆይ አንዴ
መልስ እንደሌላችሁ አድርጎ ነው
ትምህርት ልግባ። እሺ ታጋይ የእሱን ተው። አላህና መልእክተኛው ሲሳደቡ እኛ ቆሞ ብለን አናስብ።
አንድ ነገር አንድ ነገር ልንገርህና
እሺ አናስተናግዳቸው። ተው በቃ።
ታጋይ እኛ ያወረንባቸው ምክንያት ርዕሱ ላይ ማውራት ትተው ስድብ ስድብ ሲጀምሩ ለዛ ነው ታች የሆኑት። ሰውም አያስወሩም፣ አፍ ላይ ቆሙ ሲያወሩ ማለት ነው። የሚያነሱትን ሀሳብ already file አዘጋጅተን የምናውቀው ሀሳብ ነው። የሚያመጡትንም ነገር እናውቀዋለን። ያ አይደለም point ኡ። የሚያነሱትን ሀሳብ እናውቀዋለን already። እንዲህ አይነት ርዕስ ላይም የማውራት ሀሳብም የለንም። ነገር ግን እነሱ ገብቶ ሲሳደቡ እኛ እንደ ክርስቲያኖች አይደለንም። አምላካችንን ሲሰደብ እንዲሁም ደግሞ ነቢያችንን ሰለላሁ ዐለይሂ ወሰለም ሲሰድቡ ቁጭ ብለን አናዳምጥም። Okay፣ ለዛ ነው ታች ያደረግናቸው። Okay፣ አላ ኩል ያህል ጥያቄ ምናምን ካለህ ጠይቅ። ወደ ሀሳቡ እንመለስና ጥያቄ አለ እስልምና ላይ? ታጋይ አለህ? ጥያቄ አለ እስልምና ላይ?
Mute እንዳረገ ረስቶት እንዳይሆን አነስ mute እንደ ላይ ነህ። እሺ ታጋይ እያወራህ ከሆነ ማለት ነው። Mute ነህ እንትና ታጋይ።
ጥያቄ ከሌለ ደግሞ በቃ ሌላ ሰው ይግባ። አይደለ አነስ?
አድርሶ
ኤልያስ።
ጥያቄ አለህ መጠየቅ የምትፈልገው ነገር? አይ ምስኪን በቃ ቆየህ በጣም። መጠየቅ የሚፈልግ ከሆነ ቢገባም ችግር የለም። ድጋሚ እሱ እስከሚገባ ድረስ ሰላም አለይኩም ብያለሁ። አሁን እና አህሚ፣ እነ ኡስታዝ ሳላ፣ ኢስሐቅ፣ ኡስታዝ ጀማል ሰላም አለይኩም ብያቸዋለሁ። ፋሩቅም እንደዛ።
ሰላም ወረህመቱላሂ ወበረካቱህ። ሁላችሁም ሰላም አለይኩም።
ወአለይኩም።